ሰላም ጤና ይስጥልኝ። እንደምን ከርማችኋል? ሜሮን ነኝ። እንኳን ወደ ዩፎሪያ በሰላም መጣችሁ። እንደተለመደው በዚህ ቻናል ላይ ስለ አእምሮ ጤንነት ነው የምናወራው። ዛሬ አዲስ topic ይዤላችሁ መጥቻለሁ። ስለ ADHD እናወራለን። ADHD ትልቆችም ላይ ልጆችም ላይ የሚከሰት disorder ነው። Mental disorder ነው። Attentive deficit hyperactivity disorder ይሉታል። ADHD stand የሚያደርገው ለ attention deficit hyperactivity disorder ነው። ሶስት አይነት ናቸው ያሉት። የመጀመሪያው predominantly hyper impulsive ይባላል። በዚህ በሽታ የተጠቁት ህጻናቶች የሚያሳዩት symptom በጣም hyper ናቸው። በጣም hyper ናቸው። በጣም አንድ ቦታ መቀመጥ አይችሉም። ከሚገባ በላይ ፈጣን ናቸው፣ ለመቆጣጠር እስኪከብድ ድረስ ማለት ነው። ይህንን title የመረጥኩበት ምክንያት በተለምዶ እንደዚህ አይነት ችግር ያለባቸው ልጆች እኛ ሀገር ቀዥቃዣ ልጅ፣ ቀልቃላ ምናምን ነው የሚባለው እንጂ በሽታ መሆኑ ራሱ አይታወቁም። በእርግጥ ልጆች አንድ ቦታ አይቀመጡም፣ መሮጥ መጫወት ነው ስራቸው። ግን ይሄኛው ደግሞ ከመጠን ያለፈ ነው። ከመጠን ያለፈ መንቀዥቀዥ፣ ከመጠን ያለፈ መሮጥ፣ ከመጠን ያለፉ የተለያዩ አይነት ነገሮችን ማድረግ ነው። ልጆች ላይ ከምናውቀውም የተለየ ማለት ነው። አንድ ልጅ በተከታታይ አሁን ቀጥዬ የምነግራችሁን symptom የሚያሳይ ከሆነ ምናልባት ከልጅነትም ያለፈ ሌላ ችግር ነው ማለት ነው። መሮጡ መንቀዥቀዡ ከልጅነት ጋር ብቻ ሳይሆን ምናልባት በሽታም ሊሆን ይችላል። እና ቤተሰቦች ልጆቻችሁን በትኩረት ቀርባችሁ በትኩረት እንድትከታተሉ በማለት ነው ይሄንን ይዤላችሁ የመጣሁት። So predominantly hyper impulsive የሚባለው ማለቂያ የሌለው መንቀዥቀዥ ብሎ ይቀላል። I think ምን ምን ያደርጋሉ? አንድ ቦታ ተረጋግተው ለመቀመጥ አይችሉም። ይሄ disorder ያለባቸው ህጻናቶች control ለማድረግ እስኪከብድን ድረስ ይሮጣሉ፣ ይዘላሉ። የማይወጡበት ነገር የለም። እዚህ ስትሉ እዛ ናቸው፣ እዛ ስትሉ እዚህ ናቸው። ቅድም እንዳልኳችሁ ልጅ ስለሆነ ነው እንደዚህ የሚሆነው ብለን ልናስብ እንችላለን። ግን እንደዚህም አይነት በሽታ አለ። በጣም ያወራሉ፣ በጣም ፈጣን ናቸው። ሰው ሲያወራ፣ ቤተሰብ ቁጭ ብሎ እንደዚህ ሲያወራ መጥቶ መሀል ገብቶ ወሬውን መረበሽ፣ የራሳቸው ወሬ ያወራሉ። እንደዚህ እንደዚህ ያደርጋሉ። በጣም loud ናቸው። ድምፃቸውን ከፍ አድርገው ነው የሚያወሩት። ለምሳሌ አሁን class ውስጥ አስተማሪ ጥያቄ ጠይቆ ሊሆን ይችላል። ሲመልሱ class ውስጥ ከተለመደው ድምፅ በጣም ድምፃቸውን ከፍ አድርጎ ነው መልስ ሲመልሱ እንኳን እየጮሁ or መጠየቅ የሌለባቸውን ነገር ድምፃቸውን ከፍ አድርጎ ይጠይቃሉ። እንደዚህ እንደዚህ ያሳያሉ። እና ልጅነት ብቻ አይደለም እንደዚህ የሚያደርግ፣ mental disorder ም አለ። Personal space አይጠብቁም እንዳልኩ ይመጡና ያገኙትን ሰው ያቅፋሉ። ሰው ላይ መንጠልጠል ይወዳሉ። ይህኛውንም ያኛውንም መንካት ይወዳሉ። ስሜታቸውን መቆጣጠር አይችሉም። ስሜታቸውን መቆጣጠር አይችሉም ስል ለምሳሌ የሆነ የሚፈልጉት እቃ ከተወሰደባቸው or የሆነ ብቻ እነሱ የማይፈልጉት ነገር ከተደረገ በጣም ይናደዳሉ። በጣም ተናዳጅ ናቸው። ስሜታቸውን ለመቆጣጠር ይከብዳቸዋል። እንደዚህ እንደዚህ አይነት ምልክቶችን ያሳያሉ እና ምንም እረፍት የላቸውም። መሮጥ ነው፣ መዝለል ነው፣ መሮጥ በቃ እንደዚህ ነው። እና ይሄ ከልጅነት የመጣ ብቻ አይደለም። ይሄ ባህሪ አንድ ልጅ ተደጋጋሚ ይህንን ሲያደርግ ካየን ቀርበን መከታተል አለብን። ቀርበን መከታተል አለብን፣ ማወቅ አለብን። እና ከልጅነት የመጣ ነው ይሄ ሁሉ ሩጫና ዝላይ ወይስ ሌላ ነገር ነው የሚለውን እንድታስቡ ስለፈለግኩ ነው። Predominantly inattentive የሚባለው ደግሞ እነዚህ የሚያሳዩት ምንድን ነው? ይሄ ከትኩረት ጋር የተያያዘ ነው። ይሄኛውን ትኩረት የለሽነት ብዬ ተርጉሜዋለሁ። Predominantly inattentive በጣም focus የማድረግ ችግር አለባቸው። ትኩረት ሰጥተው የሆነ ነገር ለረዥም ጊዜ ማድረግ አይችሉም። ዋናው የ ADHD symptom ኡ ነው። እንዲያውም ይሄ ለምሳሌ like የሚጫወቱበት ቦታ ሊሆን ይችላል፣ or የሚተኙበት ክፍል ሊሆን ይችላል። በጣም unorganized ነው። እቃቸውን እዚህም እዛም እዚህም እዛም ነው የሚጥሉት። ቅድም እንዳልኩኝ ማንም ልጅ እንደዚህ ያደርጋል ልትሉ ትችላላችሁ። ልጅነት ብቻ አይደለም፣ ይሄ እንደዚህ የሚያደርግ በሽታም አለ። ለምሳሌ አንድ ስሩ ብላችሁ የምትነግሯቸውን ነገሮች በስርዓት ለማከናወን ይቸገራሉ። ለምሳሌ homework ኣቸውን እንዲሰሩ ሲጠየቁ በስርዓት ተረጋግተው focus አድርጎ ያንን ነገር መስራት ይቸገራሉ ማለት ነው። ትኩረት የማድረግ ችግር ነው። Predominantly inattentive የሚባለው በጣም እቃቸውን ያስቀምጡበትን ይረሳሉ። የሚጫወቱበትን እቃ ሊሆን ይችላል። የሆነ ነገር እንዲጫወቱበት ብሰጧቸው በትንሽ ሰከንድ ውስጥ መጥተው ጠፋብን ብለው ሊያለቅሱ ይችላሉ። አያስታውሱም የት እንዳስቀመጡ። እነዚህን የመሳሰሉ ነገሮችን ነው የሚያደርጉት። ትኩረት ከማድረግ ጋር የተገናኘ የትኛውም ነገር ላይ ችግር አለባቸው። ትኩረት ማድረግ አይችሉም። Homework ኣቸውን አስታውሰው ራሱ ላይሰሩ ይችላሉ። በጣም follow up ይፈልጋሉ። ሶስተኛው ደግሞ የዚህ ሁለቱ combination ነው። ሁለቱም ይሄ predominantly inattentive ም ናቸው፣ በጣም hyper ም ናቸው። የእነሱ ደግሞ more ትንሽ ይቸግራል። በጣም active ናቸው። At the same time ደግሞ እንደ active ነታቸው የሆነ ነገር ተረጋግቶ ማድረግ አይችሉም። እዚህም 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 ናቸው። የሚማቱ አሉ። ያገኙት ሰው ላይ ዘሎ የሚወጡ አሉ። ይሄኛው ትንሽ ከባድ ነው። በሁለቱም የተጠቁት ማለት ነው። በሁለቱም symptom የሚያሳዩት እነዚህን ይመሳስላሉ። ትልቆችም ላይ የሚመጣ በሽታ ነው። ይሄ ትልቆችም ላይ ያለ ነው። ለዛሬ የተዘጋጀሁት ለልጆች ነው። ሌላ ጊዜ ትልቆች ላይ ደግሞ ምን አይነት almost ተመሳሳይ ነገር ነው፣ ግን በሌላው ጊዜ አውራችኋለሁ እሱን። ብዙ ጊዜ ADHD ሳናቅ ስንቀር፣ ADHD መሆኑን ሳናቅ ስንቀር አንድ ትምህርት ቤት ውስጥ or ቤተሰብ ውስጥ ያ ልጅ በቃ እንደ እሱ በጣም ጨዋታም ነው፣ እሱ እኮ እንደዚህ ነው ምናምን፣ አንድ ቦታ መቀመጥ አይወድም እኮ፣ እሱ ቅዥቅዥ ያለ ልጅ ነው፣ የትም የት እንደሚውልም አይታወቅም ምናምን ይባላል። እንደ በቃ እንደዛ ተለምዶ ነው የሚተው። እና ይሄንን topic ይዤበት የመጣሁበት ምክንያትም እሱ ነው። እንደዚህ ችላ ማለት የለብንም። ባህሪው ነው፣ ይሄ ልጅ እንደዛ ነው ምናምን ብለን መተው የለብንም እና ቀርበን መከታተል አለብን። ምክንያቱም ያን ነገር ይዘውት ነው የሚሄዱት፣ ሲያድጉም ትልቅም ሆኖ እንደዛ ነው የሚሆኑት። መፍትሄው መድኃኒቶች አሉ። ለምሳሌ diet ም አለ፣ መድኃኒት አለ። ሶስት ነገር ይዤላችሁ መጥቻለሁ ይረዳሉ ብዬ ያሰብኳቸው እነዚህን ነገሮች treat ለማድረግ ማለት ነው። ዋናው ችግሩ እንዳለባቸው ካወቅን ወደ ሕክምና መውሰድ ነው። ወደ ሕክምና መውሰድ ነው። በተለምዶ በጣም የሚታዘዝ፣ ለልጆች በተለይ የሚታዘዝ መድኃኒት አለ። Psychostimulants ነው የሚባለው። ከመድኃኒቱ በፊት ግን ሌሎች ሌሎች ነገሮች መሞከር እንችላለን። ለምሳሌ አሁን I know እኛ ሀገር ውስጥ ምናልባት ከባድ ሊሆን ይችላል። Therapist ፈልጎ ከ therapist ጋር ልጁን ለመርዳት እንትን ለማለት ሊከብድ ይችላል። ግን እንደ አንድ መፍትሄ የሚቀመጠው ባለሙያዎቹ ያስቀመጡት ምንድን ነው? Therapist ኦቹ ራሳቸው፣ ወላጆቹ ራሳቸው ከ therapist ኦቹ ጋር ሆነው Train አድርጓቸው therapist ኦቹ ልጆቻቸውን በምን መንገድ treat ማድረግ እንዳለባቸው ያስተምሯቸዋል therapist ኦቹ። So ልጆቻቸውን መንከባከብ ይችላሉ ማለት ነው ወደ መድኃኒቱ ጋር ከመደረሱ በፊት። Diet ም አለ። ለምሳሌ በጣም high protein የሆኑ ምግቦችን ቢመገቡ brain ኣቸው ውስጥ ያለውን blood sugar ለመቀነስ ይጠቅማል። High protein ምግብ ሲሰጣቸው brain ኣቸው ውስጥ ያለው blood sugar ኡ ሲያንስ ይሄ symptom ኡ በዛው መጠን ይቀንሳል ማለት ነው። አንድ ADHD ያለበት ልጅ sugar ያለው ምግብ ቢሰጠው እሳት ላይ ጋዝ እንደመጨመር ማለት ነው። Normally sugar hyper ያደርጋል። እንደዚህ አይነት ችግር ያለባቸው ህጻናቶች ደግሞ sugar ከተጠቀሙ፣ የሚጠጣም ሊሆን ይችላል፣ የሚበላም ነገር ሊሆን ይችላል። Sugar ያለው ነገር ከተመገቡ በጣም ነው የሚብሰው። መቀመጥ አይችሉም። በጣም more worst ያደርገዋል symptom ኡን። ሌላ ደግሞ አንዳንድ ቤተሰቦች አሉ እንደዚህ ቁጭ ብሎ እንዲቀመጡ፣ ይሄ መሮጡን ምናምን፣ ይሄ ዝም ብሎ የሚዘሉትን ነገር እንዲተው ሲፈልጉ ምን ያደርጋሉ? እንደዚህ toy like አሻንጉሊቶች አሉ፣ እንደዚህ የተለያዩ አይነት ቁጭ ብሎ busy የሚያደርጋችሁ፣ በቃ እንዳይነሱ የሚያደርጋቸው አይነት game ኦች አሉ። ያ የህፃናት game ኦች ማለት ነው። ቁጭ ብሎ እንደዚህ መሰካካት፣ የሆነ ነገር ወይ build ማድረግ በተለያየ toys ተጠቅመው ያንን ነገር እንዲያደርጉ ይሰጧቸዋል እና busy ያደርጋቸዋል። ያ አንድ ቦታ ቁጭ ብሎ በቃ እሷን ነገር አንደኛ እንደ ጨዋታም ስለሚያዩት እነዛ መጫወቻዎች እያነሱ ሲሰካኩ፣ የሆነ ነገር build ሲያደርጉ ምናምን attention ኣቸው እዛ ላይ ይሆናል። ሩጫውን ይቀንስላቸዋል ማለት ነው። ለቤተሰብም እረፍት ነው፣ ለልጆቹም እንደዛው። High protein ያላቸው ምግቦች መመገብ ያልኳችሁ ለምሳሌ እንደ beans፣ እንደ chicken ያሉት፣ እንደ nuts፣ እነዚህን የመሳሰሉ ነገሮች፣ እንደዚህ አይነት ምግቦችን ቢመገቡ more ቆንጆ ነው። Low fat dairy የሆኑ ምግቦችን ቢመገቡ ያ blood sugar ኣቸውን ይቀንሰዋል፣ ያረጋጋቸዋል ማለት ነው። ሌላ ጊዜ በደንብ detail ገብቼ ትልልቆች ላይ ያለውን ጉዳት ይዤላችሁ እመጣለሁ። ሌላ ተጨማሪ research አድርጌ እመጣለሁ። ይሄ በጣም እዚህ እኔ የምኖርበት ሀገር ላይ በጣም ከባድ ችግር ነው። በጣም ህጻናቶችን የሚያጠቃ በሽታ ነው። ለምሳሌ CDC ያወጣው research ላይ ከ3 አመት እስከ 17 አመት የሆኑ ህጻናቶች ታክሞ ከ2016 እስከ 2019 ADHD ያለባቸው ህጻናቶች 9.8% ነበረ፣ ወደ 6 ሚሊዮን አካባቢ ማለት ነው። እንደዚሁ ደግሞ anxiety፣ depression ያለባቸው፣ ለምሳሌ depression ያለባቸው ወደ 2.7 ሚሊዮን፣ anxiety ያለባቸው ወደ 5.8 ሚሊዮን፣ በጣም high ነው። ከዚህ ሁሉ ግን top ላይ ያለው ADHD ነው። ADHD በጣም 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 ብዙ ህጻናቶች ይጠቃሉ እና እኛ ሀገርም እንደዛ ነው። በሽታ መሆኑን ሳናቅ ቀርተን ቀዥቃዣ ነው፣ ቀልቃላ ነው እያልን እየተውናቸውን እንጂ ልጆቹን በጣም አለ እኛ ሀገርም። እና ትኩረት እናድርግ፣ ልጆቻችንን ቀርበን እንከታተል፣ የሚያደርጉትን ነገር ለምን እንደሚያደርጉ ለማወቅ እንሞክር። ይህን ነው የምላችሁ። ሌላ ጊዜ እንደዚሁ ከ mental health ጋር የተያያዘ አዲስ topic ይዤላችሁ እስከምመጣ ድረስ ሰላም ሁኑ። ስለተከታተላችሁኝ አመሰግናለሁ። Support ኣችሁ like፣ share በማድረግ አሳዩ። አመሰግናለሁ። Thank you,